የተወደዳችሁ ተመልካቾቻችን አሁንም ቆይታችሁ ከኛ ጋር ይሁን። የዕለቱ የመጨረሻ መርሃ ግብራችን የሚሆነው ምልክትን መሻት የተሰኘ መርሃ ግብር ይሆናል። ይኸውም ባለፈው ሳምንታት እንዳየነው ክፉና አመንዝራ ትውልድ ምልክትን ይሻል በማለት በማቴዎስ ወንጌል ምዕራፍ 16 ቁጥር 4 ላይ የተጠቀሰውን ምሳሌ መነሻ በማድረግ የጀመርነውን ክፍል 1 እና ክፍል 2 ዛሬ የመጨረሻ ክፍል እናቀርብላችኋለን። ተከታተሉ።
በትንቢተ ኢዩኤል ከእናንተ ጋር ታምራትን የሠራው የአምላካችሁን የእግዚአብሔርን ስም ታመሰግናላችሁ፣ ሕዝቤም ለዘላለም አያርፍም እንዲል ከእግዚአብሔር የሆነ ታምርን በሰው ልጆች ሕይወት ላይ የሚኖረው ጠቀሜታ የጎላ መሆኑን መምህራን ይናገራሉ።
እሱም ጥቅም ምንድነው? ሐዋርያት ህዝቡን የሳቡት በተአምር ነው። ጥቅሙ ማለት ነው። መጀመሪያ ለሐዋርያት ምልክት የማድረግ ስልጣን ተሰጥቷቸዋል አይደለም? በዚያ ሲያስተምሩ በተአምራት ብዙ ህዝብ ያሳምኑ ነበር። ብዙ ህዝብ ለምሳሌ እንዲያው ቅዱስ ጳውሎስና ቅዱስ ጴጥሮስ ያደረጉት ተአምር ብዙ ህዝብ አሳምኗል። እንዴት ነው ሲባል ቅዱስ ጴጥሮስና ቅዱስ ዮሐንስ ሊያስተምሩ በሄዱበት አሕዛብ ደብድበዋቸው ጴጥሮስን ጥለውት ዮሐንስ ደግሞ አምልጦ ነበር። በዚህ ጊዜ ቅዱስ ጳውሎስ አግኝቶ ለምን ትሸሻለህ ነበር ያለው። አይ እኔስ አምልጫለሁ፣ እንደው ሊቀ ሐዋርያቱን ጴጥሮስን እዛ ጥለውታል አለ። ሄደ። እዛ ሲሄድ ጴጥሮስ ወድቆ ነበር። አልፎ ሄደና እዛው ላይ ደወላቸውን ነበር የመታው። በቃ ተሰብሰቡ አለ። ተሰበሰቡ። ልብስ ገዝቶ የነሱን አለቃ መስሎ ከዚያ በኋላ አለቃችን መጣ ብሎ ተቀበሉት። በዚህ አካባቢ ወረደ ተወለደ እያሉ የሚያስተምሩ አሉ ይባላል። እንዴት ነው አለ። አሁን መጥተው ነበር ደብድበናቸዋል። እዚህ ወድቋል አንዱ አሉ። እስኪ ያሳዩኝ አላቸው። ሄደ። ጴጥሮስን ወድቆ አገኘውና በጥፊ መታው ይላል። ህዝቡን ለመሳብ ነው። በጥፊ መታው። ተመየጥከኑ ጳውሊ ሀበ ዘቀዳሚ ገብርከ አለው። ጴጥሮስ ሲሰማ ጳውሊ ወደ ቀደመው ስራ ተመለስክ እንዴ አለው። ነገር ግን አልተመለሰም። ታዲያ ምንድነው ያለው? ምን እያላችሁ ታስተምራላችሁ አለ። ወረደ ተወለደ ብለን ሞተ ተነሳ ብለን እናስተምራለን አለ። ህዝቡን ሰበሰብና እናንተ ስሙ አለ። እናንተ ስሙ፣ ሞተ ተነሳ ብለን እያስተማርን ነው ብሎኛል። እስኪ የሞተ ያስነሳና ሁላችንም እንመናለን። እሺ ያስነሳል ህዝቡ። ተአምር ማለት እዚህ ላይ ሙት ማስነሳት ነው። እና እሺ ያስነሳ ነበር የተባባሉ። ከዚያው በኋላ ሙትን እንዲያስነሱ ሁለቱም ይጸልዩ ጀመር። በዚህ ጊዜ የጳውሎስ ጸሎት ሙቱን አስነሳ ይላል። በዚህ ሃይማኖት አምኛለሁ አለ ጳውሎስ፣ ቅዱስ ጳውሎስ ሲል ህዝቡም አምነናል አለ። የተአምር ጥቅሙ ይሄ ነው። ያላመነን እንዲያምን ያደርጋል። አይደለም ያመነውን ማጽናት፣ ያላመነን እንዲያምን ያደርጋል። ተአምር አማኝን የተአምር ጥቅሙ ያላመነን ማሳመን፣ ያመነን ማጽናት፣ የጸናን ደግሞ መቀደስ ይችላል። ጥቅሙ ይሄ ነው፣ ስራው ማለት ነው። እና በዚህ በብዙ ሐዋርያት ሲጠቀሙ የነበረው ይሄ ነው። በቃ በጠቅላላ ሙትን እያስነሱ ምዕመናንን ማሳመን፣ እንደገና ያመኑትን ደግሞ በተአምራት ልዩ ልዩ ነገር እያደረጉ ለምሳሌ ታዲያ ምኩራባችሁን ተው ካላችሁን፣ ጣዖት ቤታችሁን ተው ካላችሁን ምን እናድርግ ሲባል ወደ መድኃኒታችን ኢየሱስ ክርስቶስ ጠይቀው ራሱ ወርዶ ሶስት ድንጋይን እንደ ቅቤ እያቀለጠ አይደል የሰራው። ተአምራት በቃ ያመኑትን ደግሞ ማጽናት። በዚህ ምዕመናኑ እየጸኑ ይሄዳሉ ተአምራትን ሲመለከቱ፣ ያላመኑ ደግሞ እያመኑ ይመጣሉና የተአምራት ጥቅሙ ማጽናት ማሳመን ነው የሚሆነው ማለት ነው።
ለምሳሌ መጀመሪያውን ብናይ የሰዎችን ችግር ለማቃለል ተአምር ይደረጋል ነው። በኤልያስ ዘመን የመበለቲቷ ቤት መባረኩ ችግር ፈች ነው። ያቺ መበለት ምንም የላትም፣ ለጊዜው ብቻ አንድ ቀን ተጋግራ የምትበላ ዱቄት ነበረቻትና ምግብ አብሊ ብሎ ጠይቋታል። ከኤልዛቤልና ከአክዓብ ጋር ተጣልቶ በሚሰደድበት ሰዓት እሷን አግኝቶ ምግብ ስጪ ሲላት እንዴ በኤልያስ ዘመን ውሃ ብለው ይተረጉማሉ ሊቃውንት። በኤልያስ ዘመን በኤልያስ ጊዜ ውሃ ብላለች። ምክንያቱም ያ ዘመን 3 ዓመት ከ3 ወር ሰማይ ተለጉሞበት የነበረበት ዘመን ስለሆነ እስራኤላውያን ለእግዚአብሔር ባለመገዛታቸው የተአምራት ተደርጎ ነበረ። ሰማይ ተለጉሞ ነበርና ውሃም የለም ምንም የለም። ስለዚህ ትንሽ ዱቄት አለች፣ ያችን ጋግረናት እንበላታለን አለች። ወደ ቤትሽ ግቢ፣ ያለው ነገር እግዚአብሔር ይባረክ ብሏልና ግቢ ወደ ቤትሽ አቅድሚ ዳፍንተ ለኪሰ ወለወልድኪ ትገብሪ ድህረ ነው ያላት። ለኔ አስቀድመሽ ጋግሪ ለአንቺና ለልጅሽ ደግሞ በኋላ ትጋግሪያለሽ ብሏታል። እና ያንን የረሃቡ ጊዜ እስከሚያልቅ ድረስ ተመገቡት ነው የሚለው። ይህ ችግር ፈች ነው። ስለዚህ ጥቅም ነው ማለት ነው። የጉዳት ሳይሆን ችግርን የሚያርቅ ጥቅም፣ ያለችውን ትንሽ ነገር ወደ መንፈሳዊ በረከት መቀየር ጥቅም ነው።
ጥቅሙ ምንድን ነው?
ኢአማኒን ለመሳብ ያደርጋል። ሁለተኛ ደግሞ በእምነቱ ውስጥ ያለውን ደግሞ በእምነቱ እንዲኮራና በእምነቱ እንዲጸና ያደርጋል። ማለት ምንድነው? እምነቱን ይዞ በዚያ በእምነቱ ላይ አንድ ተአምር ሲደረግለት፣ አንድ ተአምር ሲከሰት መንፈሳዊ ሕይወቱ ይጠነክራል። ያለው መንፈሳዊ ሕይወቱ የተንዘላዘለ ከሆነ ወይም የወረደ ከሆነ ጥሩ ሆኖ መንፈሳዊ ሕይወቱን እንዲጠነክር ያደርገዋል። የአማንን ደግሞ ምንድነው አንድ ተአምር ሲከሰት ሲያዩ ኧረ እምነት ማለት ተአምር የሚያሳይ ነው ብሎ ይሳባሉ።
እዚህ ሁለተኛ ነገሥት ምዕራፍ 2 ላይ ስንመለከት ኤልሳ መምህሩ ኤልያስን ሸኝቶ ኤልያስ በሰረገላ ከተነጠቀ በኋላ ዮርዳኖስን ከፍሎ ሲሻገር ኢያሪኮ ላይ ደርሷል እና የኢያሪኮ ሰዎችን ጠየቃቸው ይላል። ይቺ ሀገር ምን አይነት ሀገር ናት ብሎ ጠየቃቸው። ሰናይ ንብረታ ለዛቲ ሀገር፣ ይቺ ሀገር እንደምታያት የአየር ንብረቷ፣ ሁለንተናዋ፣ አኗኗሯ፣ መልክዓ ምድራዊ ገጽታዋ የምታምር የምትስብ ናት። ወማየ ብሔር አሰብኩ ውእቱ፣ የሀገሯ ውሃ ግን መራራ ክፉ ነው። ወላዶችን የወላድ መካን የሚያደርግ መካኖችን ደግሞ አንጀት ቆራርጦ የሚጥል ገዳይ ነው። ስለዚህ ሀገሪቷ አኗኗሯ ጥሩ ቢሆንም ውሃ ግን ከባድ ነው፣ ምክንያቱም ገዳይ ውሃ አላት ብለው ነግረውታል። በአዲስ ሸክላ ጨው አግቡና አምጡልኝ አላቸው። በጣም በሚገርም ሁኔታ አምጥተው ሰጡት። ወይቤ እግዚአብሔር ፈወስክዎ ለዝንቱ ማይ አጣዕምክዎ ወለጥክዎ ሲል ነው ብሎ ይህን ውሃ እግዚአብሔር ፈውሼዋለሁኝ ለውጬዋለሁ ብሎ በነቁ ቀበረበት ይላል። ከዛ ጊዜ ጀምሮ ውሃው ተፈውሶ ቀረ ይላል። በዚህም ምክንያት የኢያሪኮ ሰዎች እነሆ በውሃ ምክንያት የነበረባቸው ችግር ተፈታ። ስለዚህ ተአምራት አባቶቻችን የሚያደርጉት ተአምራት፣ እግዚአብሔር የሚያደርገው ተአምራት የአንድን የግለሰብን ሕይወት ብቻ ሳይሆን የአንዲትን አካባቢ የሀገርን የዓለምንም ገጽታ መለወጥ የሚችል መራራውን መለወጥ የሚችል መሆኑን መራራውን ወደ ሕይወት መለወጥ የሚችል መሆኑን ማስተዋል ያስፈልጋል ማለት ነው።
የተለያዩ ቅዱሳት መካናትና አድባራትን ስናይ የሆነ አንድ የተለየ ተአምር ሲኖር ሰው እንዳውም ብዙ ጊዜና የተለያየ ሁኔታ በተለያየ መንገድ መንፈሳዊ ጉዞ ያደርጋል። ይሄ አማኒም ሳይሆን ገና ታሪክን ለማወቅ የሚሆን ወይም ለሌላ ለ information ይሄዳሉ። ሄደው ከዚያ የተለየ ተአምር ሲያዩ ይጠመቃሉ።
ሰው ያሰበውን ይናገራል እግዚአብሔር እንደው ይሄ ቢደረግልኝ ብሎ ወደ እግዚአብሔር በጥሩ ሁኔታ በጥሩ አገላለጽ ወደ እግዚአብሔር refer ይላል። መቼም የማያዳላ ዳኛ እግዚአብሔር ነው። የማያዳላ የሁሉንም ጸሎት ይሰማል። ለምን በጥሩ ሁኔታ ሆኖ ካቀበሉት እግዚአብሔር ምን ጊዜም ጸሎቱ ለጻድቅ እምአፍ እስከ እዝን ነው። የጻድቅ ሰው ጸሎቱ ከዓይን እስከ ጆሮ ነው። የሚገርመው ቅርበቱን ነው የሚያሳየው። እንግዲህ ለእግዚአብሔር ምን አይነት ቅርቦች እንደሆኑ ቅዱሳን አባቶቻችን በዚህ ሁኔታ ስዕለት ይሳላሉ። እንደው እግዚአብሔር እንዲህ እንዲህ ቢያደርግልኝ ብለው ይሳሉና ያ ስዕለት ይፈጸማል። የሚፈጸመው ስዕለት ደግሞ ድንቅ በሆነ ሁኔታ ነው። ለምሳሌ ጸበል ሂደው ተስለው ቢመጡ ያ ጸበል ለነሱ የሚያደርግላቸው ነገር አስገራሚ ነገር ነው። ያ ተአምር ነው። ምክንያቱም የትም ምንም ገንዘብ ሳያወጡ ምንም ነገር መሳሪያ ሳያያቸው የውስጣቸውን ፈልፍሎ በሽታቸውን ነቅሎ መጣል አብይና ድንቅ ተአምር፣ እንደገና ችግር ፈች የውስጣቸውን ደዌ ማከም የሚችል እስኪ መንፈሳዊ ዶክተር ማለት እኮ ነው። ተመልከት፣ በጸበሉ የሚደረገው ሕክምና ማለትም ቤተክርስቲያኗ አባቶች ባርከውት እግዚአብሔር ባርኮት ኃይለ እግዚአብሔር አድሮበት በጸበሉ አማካኝነት የሚደረገው ፈውስ ወይም ተአምራት ችግሩን ነቅሎ መጣል የሚችል ለሰዎች እጅግ ጠቃሚ የሆነ ተአምር መሆኑን ከዚህም አልፎ ተአምር እንግዲህ በጣም ዘርፈ ብዙ ጥቅም አለው።
እግዚአብሔርም በጳውሎስ እጅ የሚያስገርም ተአምራት ያደርግ ነበር እንዲል እግዚአብሔር የሚያደርገው ተአምር ዛሬም አልተቋረጠም።
እነዚህ ምንድናቸው? በመስቀሉ መፈወስ፣ በጸበሉ መፈወስ፣ እንዲሁም ደግሞ በሰፊው በጠቅላላ ስንመለከት ተውት ሌላውንና በዘመናችን ብዙ ጠበብት ተፈላስፈው መድኃኒት ያልተገኘ ኤዲስ HIV ያለ አይደለ? ይህንን HIV በሽታ የሚፈውስ ጸበል አላት ቤተክርስቲያን። ከዚህ የበለጠ ተአምራት የለም። ብዙ ሰዎች ተመርምረው HIV አለባቸው ቫይረስ አለባቸው ተብለው ሄደው ጸበል ላይ ቁጭ ብለው ወር ያህል ተጠምቀው ተመልሰው ሲመረመሩ ነፃ ናቸው ተብለዋል። በቃ ከዚህ የበለጠ ተአምራት የለም። ምክንያቱም በቃ በሚታየው ማየ ጸበል ድህነት በቃ እኛ በምናየው ውሃ በሚመስለው ማለት ነው። ውሃ ሲሆን ነገር ግን ጸበል ሆኖ መድኃኒት ሆኖ ይፈውሳል። እና ቤተክርስቲያን አሁንም ተአምራት ማድረግ አላቆመችም። እስከ ዕለተ ምጽአትም ድረስ ታደርጋለች፣ ይቀጥላል ማለት ነው። እና ሰፊ ድርሻ ያላት ስለሆነች ምእመናንን ለመጠበቅ ማለት ነው። እምነት ብቻ ወሳኝ ይሆናል። በቃ እምነት ብቻ የማይፈታው ችግር ሁሉ የሚፈታው በቤተክርስቲያን በእምነት ስለሆነ፣ ነገር ግን የማመን አቅም የሌላቸው ብዙዎች ግን ከቤተክርስቲያን እየራቁ ነው። ለምን? እየጨነቃቸው አይደለም አሁን የሚደረገውን በቀደሙ የአባቶቻችንም እየካዱ አይደለም የአባቶቻችን አሁን በአይናቸው የሚያዩትንም እየካዱ ስለሆነ የማያምን አይምሮ ደግሞ ተአምራትን ሊቀበል አይችልም። ይህ ሲባል እውነተኞቹን ተአምራት እየካደ በህይወቱ እየካደ ማለት ነው። በህይወቱ ማለት ነው። እና በጠቅላላ በቅድስት ቤተክርስቲያን አሁንም ተአምራት ያቆማል ብለን አናስብም። ያን ጊዜ የነበረው እግዚአብሔር አሁንም ስላለ፣ አሁን ያለው እስከ ዓለም ፍጻሜም ስላለ፣ ከዓለም ፍጻሜም በኋላ ስላለ፣ ስለዚህ ተአምራት ይደረጋል። ተአምራቱን ግን ለይቶ ማወቅ ግን የኛ ድርሻ ነው የሚሆነው።
ለምሳሌ መጥቀስ ቢያስፈልግ በሐይቅ ቅዱስ እስጢፋኖስ አቡነ ኢየሱስ ሞዐ ከገዳሙ 15 ደቂቃ እልፍ ብሎ የሚገኝ ስለ ሰሚውና ለቤ አሳሪው ደብረ ጽጌ ደብረ ሐይቅ ቅዱስ ሚካኤል ቤተክርስቲያን የሚባል አለ። ታላቅ ቦታ ነው። በጣም አንጋፋ ቤተክርስቲያን ነው እና ታሪኩ እሱ ቤተክርስቲያን ምንድነው ዛሬ እየሰራበት ያለውና የሚታወቀው ያን ቤተክርስቲያን በስለሰሚና በሌባ አሳሪነቱ ነው። ስለትን ይሰማን፣ ሌባን ያስራል። ሌባ ካሰረው ለመጥቀስ ቢያስፈልግ በ1947 ዓመተ ምህረት እዚህ አካባቢ አሁን ቤተክርስቲያኑ ብታዩት መንደር አለ። በፊት ግን በዚህዎቹ አሁን በጠቀስኩላችሁ በ1947 ዓመተ ምህረት እዚህ አካባቢ መንደር የለም ነበረ። አገልጋዮች ካህናቶች ከገዳሙ እየሄዱ ነው የሚያገለግሉት፣ ውድማ ብቻ ነው እና በሳምንት እሑድ እሑድ የቅዱስ ሚካኤል የእመቤታችን የበዓለ እግዚአብሔር ብቻ ነው አገልግሎት የሚሰጠው እና በየሳምንቱ ሲሄዱ ቀድሰው እንደሄዱ ሌባ ይገባና የቤተክርስቲያኑ ዕቃ ቆጥሮ እዚያ ይቀመጣል። ከዚያ እንዳይሄድ ቅዱስ ሚካኤል እግሩን እየሰበረ ዓይኑን እያጠፋ እዚያው ያስቀምጠዋል። እንደገና እንዳይረባው ደግሞ ከቤተክርስቲያኑ ዝቅ ብሎ የሽምብራ እሸት አለ፣ ከዚያ ሄደ ይበላል። ውሃ ሲጠማው ደግሞ ከዚያው ከሽምብራው መሬት በጣገብ ውሃ አለች፣ እዚያ ይጠጣል። እንዲህ እያለ ሌላ ቦታ ሳያንቀሳቀሰው ቅዱስ ሚካኤል ከዚያው ላይ እያሰረ እዚያው ይቀመጣል። በስምንተኛው ቀን እነዚህ አገልጋይ ካህናት ሲመጡ እዚያ ከቤተክርስቲያኑ በር ላይ ቁጭ ብሎ ያን ኬሻውን ቆጥሮ የሰረቀውን ቁጭ ብሎ ያገኙታል። አንተ ምንድነህ አሉት። እሱ ደግሞ እናንተ ምንድን ናችሁ? ያው 8 ቀኔ እዚህ ቁጭ ብያለሁኝ ማንም ሰው አላገኘሁም ብሎ ነገራቸው። ይህም ባው ጊዜ ሌባ እንደሆነ ተረዱና ያዙና ለወረዳ ፖሊስ ጽሕፈት ቤት ወሰዱ። ከዚያ በኋላ ሌባው ያለው ሁኔታ ሲሰማ ቅዱስ ሚካኤል ያሰረውን እኔ ላስር አልችልም፣ ከቅዱስ ሚካኤል ስልጣን በላይ የለኝም ብሎ በሰላም አሰናበተው ይላል። ይሄ ተአምራት በቤተክርስቲያን ዛሬም እየተደረገ ያለው ነው። አሁን በዘንድሮ ዓመት እንኳን ይሄ ትንሽ በዘመናት ሊያሳልፍ ይችላል። በዘንድሮ ዓመት እንኳን መስከረም 23 ቀን 2009 ላይ እዚያው ቦታ የተደረገ አንድ ተአምር አለ። ከታች ከውጫሌ የሚመጣው አውቶቢስ ነው። ለረዳቱ ይህን ብር ለቅዱስ ሚካኤል ስጥልኝ ይለዋል። ረዳቱ አልሰጠም ብሎ ያልፋል። ሐይቅ ከተማ እንደደረሰ ይታመማል። ሰውነቱን ብርድ ብርድ ላይ ብሎ ተንዘፍስፎ ወደቀ። ሰዎች አላወቁም። ከዚያ በኋላ ከተማው ወደዚህ መውጫ ላይ የቅዱስ ጊዮርጊስ ጸበል አለ። ከዚያ ወሰዱ፣ ሊፈውሰው አልቻለም። ከዚያ በኋላ እንደው እንደማን ብሎ ሲያጣሩት ከዚያ ብር አለብኝ የቅዱስ ሚካኤል ረስቸው ነው እንጂ ብሎ ተናገረ። ከዚያ እንደገና በመኪና አሳፍረው ይዘው መጥተው ከዚያው ከቦታው ላይ ራሱ ሰውየው ከካሳፖርት ብሩን ሲያስገባ አይኑ በራለት፣ ሰውነቱ ቀናለት፣ መንቀሳቀስ ጀመረ። ስለዚህ ቤተክርስቲያን በርካታ ተአምራት ታደርጋለች። ዛሬም በዘመናታችን ብዙ እዚያ ቦታ ላይ በተለይ በስለሰሚነቱና በሌባ አሳሪነቱ የኢትዮጵያ ሕዝብ የሚያደንቅለት ወጭ ወራጁ የሚገብርለት ነው።
እግዚአብሔር አለ አይደለም እንዴ? እግዚአብሔር እስካለ ድረስ ታምራት አሉ። ቅዱሳን አሉ። ቅዱሳን እስካሉ ድረስ ታምራት አሉ። ቤተክርስቲያን አለች። አዎ፣ የዛኛውን ዓለም የምንመለከትባት የሰማያዊት ኢየሩሳሌም ካርታ ቅድስት ቤተክርስቲያን ናት። ስለዚህ ቅድስት ቤተክርስቲያን አርማዋ መስቀል ጉልላቷ ላይ እስካለ ድረስ ተአምራት የሚጠፋበት ጊዜ የለም። መንፈሳዊ ተአምር ማለት ነው። ስለዚህ አለ። ለምሳሌ ማሳያ አለ ወይ? አዎ አለ። በትክክል እንዴ ተናግረን የማንጨርሰው ማሳያ አለን። ለምሳሌ መድኃኒት ያልተገኘለት ቫይረስ አለ አይደለም እንዴ? በቤተ ክርስቲያን ዳን መስቀል ታሽተን እምነቱን በጥብጠን ጠጥተን ስጋው ደግሞ ተቀብለን ዳን ይላሉ አይደለም እንዴ? አንዳንዶቹ ደግሞ ይሄን ጣሉትና ምንም አትጠቀሙ እንዴ ቤተ ክርስቲያን እኮ ስጋው ደግሞ ጸበሉ እምነቱ ያድናቸዋል ብለው መድኃኒትን ያስጥላሉ። ይሄን አይደለም እያለች ያለችው ቤተ ክርስቲያን በእምነቱ ነው፣ በራሳቸው አቀራረብ ያድነናል ብለው አምነው የቀረቡ ሰዎች ምስክርነታቸውን ሰጥተዋል። እነዚህ ደግሞ ጣሉ ብለዋቸው የጣሉ አዎ ብለው በየዋህነት ማለት ነው። በየዋህነት ዝም ብለው እመም ላይ የሚሰቃዩ አሉ። እሱን አይደለም እንዴ ቤተ ክርስቲያን ራሱን የቻለ አስተምሮ ነው ያላት። መጥተው መቀበል ይችላሉ። እምነታቸው ያድናቸዋል፣ ጸበሉ ያድናቸዋል። መድኃኒቱ ጋር ግንኙነት የለውም እንዴ ከመድኃኒቱ በላይ እንጂ በቤተ ክርስቲያኑ ያለው እምነቱ፣ ጸበሉ፣ ስጋው ደግሞ ከመድኃኒቱ በታች አይደለም። ስለዚህ ያ መድኃኒት ይሄን ሊቃወመውና ሊቃወመው የማይችል መሆኑን መረዳት ያስፈልጋል። ሌላው ታምራት ይደረጋል። አዎ ይደረጋል። ወደ ጸበሎቱ እንሄድ እስኪ። እንደው በእውነት በአልትራሳውንድ ታይተው በሽታቸው የጠፋባቸውና ሲሰቃዩ የኖሩ አለቀላችሁ፣ ጠፋችሁ፣ ሞታችሁ ከእንግዲህ በኋላ ቀን ተወስቶ ተነግሯቸው ግን በአልጋ እየተንዘፋዘፉ ወደ ጸበል ሄደው ቆመው አልሄዱም። የማህፀን እጢ ኑሮባቸው ማህፀናቸው ተዘግቶ ልጅ መውለድ አይደለም የመኖር ተስፋቸው ጨልሞ እየኖሩ ጸበል ሄደው ሲጸበሉ የማህፀን እጢ ፍልቅቅ ብሎ አልወጣላቸውም? ወጥቶላቸዋል። በእውነት ይሄ የቤተ ክርስቲያን ምስክርነቷ ነው። ምእመናን ራሳቸው የሚመሰክሩት የተደረገላቸው የሚመሰክሩት። ሌላ አስማተኞች፣ መተተኞች አጋጋራ ቀጥቅጠው አብልተዋቸው በሆዳቸው ውስጥ ስራይ ሰርቶባቸው ያን ስራይ ጸበል ጠጥተው ጓጉንቸር ከሆዳቸው የወጣ የለም እንዴ? አለ እኮ። ይሄ ተአምር ነው እንዴ? እዚሁ በቅርብ እነ ጻድቃኔ ማርያም ወደ ገዳማቱ ስንሄድ የሚደረግ አብይ የሆነ ተአምራት ነው። ይደረጋል። ዛሬም ይደረጋል፣ ነገም ይደረጋል፣ ትናንትም ተደርጓል። እንዴ በአስደናቂ ሁኔታ ከአፍ ውስጥ ወይም ከሆድ ውስጥ ትል መትፋት ምን ማለት ነው? ሆድ ስራይ ሰርቶበት እያግራራ ማለት ነው። አውሬ ሰርቶ ሆድ ያን ነጻ አድርጎ ይሄን እኮ ኮምፒውተር አይመለከተውም። አይ ዘመኑ ያልተመለከተውን አባቶቻችን ይመለከቱታል። ወይም ደግሞ መንፈሳዊ ሕይወት ጸበሉ ይመለከተዋል፣ ይመረምረዋል፣ ነቅሎ ያወጣዋል። እምነቱ ይመለከተዋል፣ ስጋው ደግሞ ይመለከተዋል። ይሄን ሁሉ ቫይረሱን ዘመኑ መርምሮ በሽታውን አግኝቶታል፣ መድኃኒት ግን አላገኘም። ይሄ ጸበል ግን ስርስር አድርጎ በሽታውን ይነቅላል። ይሄ ነው አስደናቂ ተአምር አለ ብዬ የገለጽኩት። ግን ከዚሁ ጋር ተያይዞ ለምሳሌ በአንድ ዘመን የተነሱ አሉ አይደለ? ተአምራት እናደርጋለን ብሎ ገንዘባቸውን እናበረክታለን። ልክ እንደ ደቂቀ አስቄዋ ማለት ነው። ለኢየሱስ እኔ አምኖ ወለ ጳውሎስ እኔ አእምሮ እንደተባለ ጳውሎስንም አውቀዋለሁ ኢየሱስንም አምንበታለሁ እናንተ እንደማናቸው ብሎ እንዳቆሰለው እንደዚያው ገንዘብ እናበረክታለን ብሎ ይመጣሉ። እንዴ ቅዱሳን አባቶቻችን ገንዘብ ቢያበረክቱ ለራሳቸው ለምእመናኑ እንዲጠቀሙበት ነው ያደረጉት እንጂ እነሱ ዘርፈው አልሄዱም። እነዚህ ግን ሌቦች ናቸው ነው። እንደዚህ በዚህ አይነት ሁኔታ በማጭበርበር ተአምር አድርገን በገንዘብ እናከብራችኋለን የሚሉ ቅዱሳን አባቶቻችን ምንም የሌለን ሲሆን ባለጸጎች ነን ብለው የተናገሩት እኮ ይሄን አብይ ተአምር ስለሚያደርጉ ነው። ለምን ቢባል ቅዱስ ጳውሎስ በዚህ በሁለተኛ ቆሮንቶስ ምዕራፍ 6 ላይ ገልጾታል። ያልታወቁ ስንባል የታወቅን፣ ሙተዋል ስንባል ሕያዋን፣ ሐሰተኞች ስንባል እውነተኞች ነን። ምንም የሌለን ባዶዎች ስንሆን ግን ሁሉ በእጃችን ነው፣ ባለጸጎች ነን። ለምን ድሆችን ባለጸጋ እናደርጋለን አለ። በዋጋ የማይተመን እጅ ለሌለው እጅ መስጠት፣ እግር ለሌለው እግር መስጠት፣ ዓይን ለሌለው ዓይን መስጠት፣ ይሄ እኮ በተአምራት የሚደረግ ነው። ይሄን ደግሞ ቅዱሳኑ ያደርጉታል። አዎ አድርገውታል። እንኳንስ አይደለም ዳሰው በጥላቸው ለቅዱስ ጳውሎስ በሐዋርያት ሥራ ምዕራፍ 19 አልፈው ሲሄዱ እነ ቅዱስ ጴጥሮስ እነ ቅዱስ ጳውሎስ በጥላቸው ሳይቀር ድውያን ይነሱ ነበር፣ ይፈወሱ ነበር። ዛሬም በቤተ ክርስቲያኗ ትክክል ይደረጋል። በመስቀሉ ታሽተው እንዴት ነው አጋንንት አይወጣላቸውም እንዴ? እንዴ አጋንንት እኮ ሳይንሱ መመልከት አይችልም። መስቀሉ ግን መርምሮ ያወጣዋል ሰይጣንን። ስለዚህ አጠቃላይ ሳይንስ የማይመለከተውን በቤተ ክርስቲያን የሚደረጉ ተአምራት መርምረው ያወጡታል። በመስቀሉ በቅዱሳኑ ምልጃ በእምነቱ በዚህ ሁሉ በስጋው ወደሙ ማለት ነውና የተአምር ጥቅም በአጠቃላይ ከመንፈሳዊነት አንጻር ሲመዘን መለኪያ የለውም ነው የምለው፣ መለኪያ የለውም። ምክንያቱም በዓለም ያለው ሕዝብ ተናገር ቢባል የሚመሰክረው ነገር እንግዲህ አይደለም document የኮምፒውተሩ document ሊጨናነቅ ይችላል ነው። ይሄ ሁሉ መዝግቦ አይችለውም። እስከዚህ ድረስ ነው ያለኝ መልእክት።
ውድ የማኅበረ ቅዱሳን የቴሌቪዥን መርሃ ግብር ተከታታዮች፣ ክፉና አመፀኛ ትውልድ ምልክትን ይሻል በሚል ርዕስ ስለ ተአምር ምንነት ያዘጋጀነውን ዝግጅት የምንፈጽመው መጋቤ ሐዲስ መዝገበ ቃል በሚያስተላልፉት መልእክት ይሆናል። ሰላም እግዚአብሔር ከሁላችን ጋር ይሁን።
ተአምር ናፋቂ መሆን የክርስትና ውጤት አይደለም። በቃ ተአምር የሚናፍቅ ሰው ተጠራጣሪው ነው። ምክንያቱም የእግዚአብሔር ከሰማየ ሰማያት መውረድ ከቅድስት ድንግል ማርያም መወለድ የሚበልጥ ተአምር ስለሌለ በቃ ስጋችንን ስጋው አድርጎ አካሉ አድርጎ መለኮቱን ከስጋችን ጋር አዋህዶ እንኩ ብሉ ጠጡ ብሎ የእኛን ስጋ መድኃኒት አድርጎ ከመስጠት የበለጠ ተአምር የለም። ይሄን ሐዋርያት አይተውታል። የሐዋርያት አይን ደግሞ የኛ አይን ነው፣ እኛም አይተነዋል። በቃ ሳየው የሚያምኑ ብፁዓን ናቸው ያለውም ይሄንን ነው። በቃ አሁን ያለነው ሲሰቀል አላየንም፣ ሲወለድ አላየንም፣ ግን ተአምራት ተደርጓል። በቃ ይሄ ማለት በመጀመሪያ ራሱ ዓለምን ያዳነበት ተአምር ነው። ይሄ ከዚህ የበለጠ ተአምር እንግዲህ አይደረግም፣ ከዛ በፊትም አልተደረገም። ስለዚህ ይሄ ዋናው ተአምር ስለሆነ ከዚህ ውጭ ሌላ ተአምር አንፈልግምም። ተአምርን የሚጠብቅ ሰው ተጠራጣሪ ነው። ምልክትን የሚጠብቅ ሰው ተጠራጣሪ ነው። እቺ ትውልድ ተአምር ትፈልጋለች፣ ምልክት ትፈልጋለች ብሎ የወቀሳትም ለዚህ ነው። እና ተአምር አሁንም አለ። ምክንያቱም አሁንም አለ ያልኩት ያ በቀራንዮ የተሰቀለው መድኃኒታችን ኢየሱስ ክርስቶስ አሁንም በህብስቱ ላይ ህብስቱ ወደ ራሱ ለውጦ ህብስቱን የራሱን ስጋ አድርጎ እንኩ ተቀበል ብሎ ሰጥቶናል። ከዚህ የበለጠ ተአምር አንፈልግም። በቃ እኔ የማምነው ማለት ነው። ለምሳሌ በኦሪት የነበሩ እነ ኢያሱ ፀሐይ አቁመዋል። በቃ እነ ሕዝቅያስ ደግሞ ሰዓቱን ወደ ኋላ ዙረውታል። በቃ ማታው ወደ ሰርክ፣ ሰርኩን ወደ ተሰዓቱን ወደ ቀትር አዝረውታል። ይሄ ተአምር ነው አይደል? እኔ ግን እነዚህ ሁሉ ተአምር ቢያደርጉ፣ እነ ዳንኤል የአናብስትን አፍ ቢዘጉ፣ እነ ሰለስቱ ደቂቅ የእሳቱን ነበልባል ቢያጠፉ ተአምር ነው ቢባል፣ ቅድም እንደጠቀስነው ደግሞ እነ ሙሴ ባህርን ቢከፍሉም የእነዚህ ተአምር አናሳ ነው፣ ከኛ ያነሰ ነው ነው የምለው። በቃ እኛ ከምናየው ተአምር ያነሰ ነው። ምን ለማለት ፈልጌ ነው? ምናልባት ባህሩ ፍጡር ነው፣ ሊከፈል ይችላል። ፀሐይም ፍጡር ናት፣ ልትቆም ትችላለች። አናብስትም ፍጡራን ናቸው፣ ይዘጋሉ። እሳቱም ፍጡር ነው፣ ይጠፋል። የሚገርመው ነገር ግን የእነዚህን ሁሉ ባለቤት ፈጣሪ የሆነውን እግዚአብሔርን እኛ ደግሞ በስጋ ወደሙ ላይ መቀበላችን ከዚህ የበለጠ ተአምር የለም። ይህንን የሚቀበል ሰው አዲስ አዲስ ተአምር ነፋቂ ከሆነ ይክዳል። በሃይማኖቱም ውስጥ አይኖርም። ተአምር የሚናፍቅ ትውልድ በሃይማኖቱ አይጸናም። የሚናፍቅ ከሆነ በቃ ለቅዱሳን የተደረገውን አምኖ አሁንም በቤተክርስቲያን የሚደረገውን አምኖ ጸንቶ መሄድ አለበት እንጂ እንዲያው መምህራን ሲያስተምሩ ሐዋርያት ሲያስተምሩ ሲያደርጉ የነበረውን ለማሳመን ለማጽናት እያልን ነበረ እንጂ በጠቅላላው ክርስቲያን የሆነ ካመነ በኋላ አዲስ ተአምር ካላየሁ የሚል ከሆነ ግን ይሄ በእግዚአብሔር አይኖርም፣ የሚክድ ነው የሚሆነውና የሚናፍቅም መሆን የለበትም። እነዚህ ሰባ አርድእት አጋንንት ገረሩ ለነ፣ አጋንንት ለኛ ተገዙልን እያሉ እየተደሰቱ ሲመጡ ክብር ይግባውና መድኃኒታችን ኢየሱስ ክርስቶስ እንዲህ ነበር ያላቸው፣ አጋንንት ለእናንተ ስለተገዙ ደስ አይበላችሁ፣ ደስ ማለት የሚገባችሁ ስማችሁ በመንግስተ ሰማይ ስለተጻፈ ነው ነበር ያላቸው። በቃ አንድ ክርስቲያን ሊናፍቅ የሚገባው ስሙ በመንግስተ ሰማይ እንዲጻፍ እንጂ ተአምር እንዲገለጥለት አይደለም። የሚጾመው የሚጸልየውም ተአምር እንዲገለጥለት መሆን የለበትም፣ እንዲህ ብሎ የለመነ ስለሌለ። ምክንያቱም ለታምራት አይደለም ትግሉ፣ ለመንግስተ ሰማይ ነው። ለመንግስተ ሰማይ ብሎ ሲደክሙ ግን ቅዱሳን በጠቅላላ በህይወታቸው ታምር ይገለጥላቸዋል። ትርፍ ነገር ነው ይሄ። በቃ ታምራት ማድረግ ከገሃነም አያድንም ነው ያለው። በቃ ታምራት ማድረግ ከገሃነም አያድንም ነው የተባለው። እና ድንቅ የሆነ ተአምርን መመልከት ያስፈልጋል እንጂ እሱም ድንቅ ነው፣ እግዚአብሔር በእኛ ውስጥ ነው። ስጋው ደግሞ እሱ ሰማይና ምድር የፈጠረ ነው። በቃ የእግዚአብሔር አካል ነው። ይሄ ነው እምነታችን አይደል? የእግዚአብሔር አካል ከሆነ የእግዚአብሔርን አካል ወሰን ነው። እመቤታችን ቅድስት ድንግል ማርያም 9 ወር ከ5 ቀን እንደወሰነች እኔ ስጋውን ደሙን ስቀበል እግዚአብሔርን ወስኜዋለሁ። በቃ አምኗለሁ። ይሄ ነው ተአምር ማለት። ፀሐይን፣ ምድርን፣ ሰማይን በእጁ የያዘውን እኔ እወስነዋለሁ። በቃ በእኔ ተወሰነ። ይሄ ነው የሚደንቀው ነገር። ሁሉ ጊዜ እኔ አዲስ አዲስ ተአምር እየሆነ የሚሄደው ይሄ ብቻ ነው። በቃ ትልቁ ምስጢር ትልቁ ተአምር ይሄ ስለሆነ ከዚህ የበለጠም ተአምር ልፈልግም ቢባል ስለማይገኝ ክርስቲያን የሆነ ሰው፣ የክርስቶስ ሰው፣ የክርስቶስ ወገን፣ የክርስቶስ ልጅ የሆነ ሰው ሁሉ ጊዜ ተአምራት ማየት እፈልጋለሁ የሚል ከሆነ ባየው ሁሉ የሚሳብና ለሌላ ለዓይነ ዝሙት የሚጋለጥ ነው። ተአምር ለዓይን አይደለም። ስለዚህ ዓይነ ዘማዊ ስለሆነች ያን ባየሽ ቁጥር ደግሞ ተከትላ ነው የምትሄደውና ከዚህ መራቅ አለባቸው። እና ይልቅስ መሆን ያለበት ይህንን ያደረገውን እግዚአብሔርን ሕጌን የሚፈጽም ትእዛዜን የሚፈጽም ምንድነው ያለው? እኔ አባቴ መንፈስ ቅዱስ እንመጣለን በሱም እናድራለን። ስለዚህ ስሉስ ቅዱስን ከማስተናገድ የበለጠ ተአምር ምን አለ? አብርሃም በድንኳን ነበር ያስተናገደው፣ እኔ ግን በውስጤ አስተናግደዋለሁ። ይሄ ነው እምነት ማለት። በቃ በአብርሃም ድንኳን የተስተናገዱ ስላሴ በእኔ እንደሚስተናገዱ ነግረውኛል። ምን ብለው? እኔ አባቴ መንፈስ ቅዱስ እንመጣለን በሱም ውስጥ እናድራለን አለ። እናድራለን። ይሄ ነው ዋናው ተፈላጊ። በቃ ትልቁ ተአምርም ይሄ ስለሆነ ማለት ነውና ይሄንን የያዘ ሰው እንደው አዳዲስ ጥቃቅን የሆኑ ምታቶችን እየፈለገ ራሱን ባያበላሽ ነው።
የተወደዳችሁ የመርሃ ግብራችን ተከታታዮች፣ ለዛሬ ለእናንተ ያልነውን በትግርኛ በኦሮምኛና በአማርኛ ቋንቋዎች ወደ እናንተ ስናስተላልፍ የነበረው መርሃ ግብራችን በዚህ ያበቃል። በቀጣይ በተለያዩ ሌሎች መርሃ ግብራት እስከምንገናኝ ድረስ ሰላም እግዚአብሔር ከሁላችን ጋር ይሁን። ስለ መርሃ ግብሮቻችን ያላችሁን አስተያየት ዘወትር በስራ ሰዓት ስልክ በመደወል ወይም ጽሕፈት ቤታችን ድረስ በመምጣት አስተያየት መስጠት ትችላላችሁ። ከመርሃ ግብራችን ፍጻሜ እስካሁን ድረስ አብራችሁን ስለቆያችሁ በእግዚአብሔር ስም እናመሰግናለን። በቀጣይ በሌሎች መርሃ ግብር እስከምንገናኝ ድረስ ሰላም እግዚአብሔር ከሁላችን ጋር ይሁን።